ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን ሰንብታችኋል? ሰላማችሁ ይብዛ። በዛሬው ዝግጅቴ አጠር ያለች አንድ በዚህ ሳምንት የተከናወነች ክንውን ወደ እናንተ አደርሳለሁኝ። የእናንተው ውብሸት ታየ ነኝ አብሬያችሁ ቆይታ የማደርገው። እንግዲህ በዚህ ሳምንት መጀመሪያ ላይ ከሀቅና ሳቁ አቤ ቶክቻው አበበ ቶላ ጋር በመሆን ወደ ሸዋሮቢትና ወደ ራዛ የተጓዝንበት ጉዞ ነበረ። እንግዲህ ይህ የምትመለከቱት በማለዳ ተነስተን ጉዟችንን ስንዋብ የነበረበት ሁኔታ ነው። እንግዲህ ምናልባት እንደው ጠቅለል አድርጎ አቤ በሀቅና ሳቅ ላይ በስፋት እንደሚያጋራችሁ እተማመናለሁኝ። እንግዲህ እኔ ደግሞ ለአዲስ ምንጭ ቤተሰቦች አንዳንድ ነገሮችን በተለይ መንገድ ላይ እንደዚህ የምንመለከታቸውን ነገሮች ለእናንተ ላጋራችሁ ብዬ ነው። ይሄ የጣርማ በር ዋሻ ነው። እንደሚታወቀው ወደ 1 ኪሎ ሜትር አካባቢ ወይንም 1000 ሜትር ያህል ርዝመት እንዳለው ይገመታል። ሶስት ያህል ዋሻዎች ናቸው ያሉት። ይሄ የመጀመሪያው ዋሻና ትንሽ ረዘም ያለው ነው። እንግዲህ ሰዎች ወደዛ ስትሄዱ ወደ ደሴ ወደ መሳሰሉት ወደ ትግራይም በሚካሄድበት ወቅት ይህንን እንግዲህ አልፎ ስለሚካሄድ ብዙ ሰዎች ትዝታ አላቸው ማለት ነው። ይህንን እንግዲህ ካጠናቀቅም በኋላ ነው ወደ ደብረ ሲና የሚካሄደው ማለት ነው። እንግዲህ በመንገዳችን ላይ እንደዚህ እንደምትመለከቱት ያው ዝንጀሮች አያሳልፏችሁም። ያው ደስ ይላል ስትመለከቱ። ግን ያው እግረ መንገዳችንን መልእክት ለማስተላለፍ ያህል ጥንቃቄ ያስፈልጋል። እዚህ ጋር አንዳንድ ጊዜ በጣም በርከት ብለው የሚመጡበት ሁኔታ አለ። መስኮቶችን መክፈት አያስፈልግም። እጅንም አውጥቶ መቅረጽ አያስፈልግም። ምክንያቱም የመንጠቅ ነገር ሊያጋጥም ይችላል። ያው እንግዲህ የዝንጀሮ ባህሪ የሚታወቅ ነው። እንግዲህ የምንሄድበትም መንገድ ላይ የተለያዩ ነገሮች አሉ። እነሱንም እያጋራናችሁ እንሄዳለን ማለት ነው። ይሄ የምትመለከቱት ደግሞ ሁለተኛው ዋሻ ነው። በእርግጥ ሁለተኛውና ሶስተኛው ዋሻ አጠር አጠር ያሉ ናቸው። ያን ያህል ረጅም የሚባሉ አይደለም። የጉዟችን ዓላማ በውጭ ሀገራት የሚገኙ የኢትዮጵያ ልጆች እንግዲህ ከዚህ ከህልውና ጦርነቱ ጋር በተያያዘ ለተጎዱ ወገኖች በተለይ ደግሞ ልጆቻቸውን፣ የትዳር አጋሮቻቸውና የመሳሰሉትን ላጡ ወገኖች ያደረጉትን ድጋፍ እንግዲህ አቤ ቶክቻው ይዞ እኛም ደግሞ አጅበን እየሄድን ያለንበት ሁኔታና እንግዲህ እግረ መንገዳችንንም ያሉትን ነገሮች እያጋራናችሁ ያለበት ሁኔታ ነው ያለው። እንግዲህ በቦታው ላይ ደግሞ የተለያዩ ነገሮች አሉ። እሱን ያው ቀደም ሲል እንዳነሳሁት በሀቅና ሳቅ ላይ በስፋት የምትመለከቷቸው ነው የሚሆነው። ይሄ እንግዲህ መልክዓ ምድሩ አለ። ይህ መልክዓ ምድር በጣም በውበት የተሞላ መሆኑን ነው የምንመለከተው። ጥቂት ቆይቶ እንደውም ምንም እንኳ ወቅቱ በጋ ቢሆንም በተለይ ወደ ሸዋሮቢት ከመቅረባችሁ በፊት ደብረ ሲናን አልፋችሁ በጣም ጉሙ የሚያንቀሳቅስ አይደለም። ልክ አሁን እንደዚህ እንደምትመለከቱት ማለት ነው። እንግዲህ የሀገራችን ልምላሜው አየሩ በጣም ብዙ የተባለለት ነው። ኢትዮጵያ ሀገሬ የ13 ወር ባለጸጋ፣ 13 ወር ክረምት፣ 13 ወር በጋ የተባለባት ነች እና ውብ ሀገር ነች ያለችን። ስለ ሰንደቅ ዓላማም የተገጠሙ ግጥሞች አሉ። አረንጓዴው ልምላሜሽ፣ ቢጫው ነፃነትሽ፣ ቀዩ የልጆችሽ ደም የፈሰሰው ለክብርሽ የተባለላት የከበረች ሀገራችን ነች እና እንግዲህ የጉዟችን ዓላማም ለዚሁ ለክብሯ ሲባል መስዋዕት የሆኑ ልጆቿን ለመጎብኘት ነው። ሸዋሮቢት ቀደም ሲል እንዳልኩት ከአዲስ አበባ 210 ኪሎ ሜትር ያህል ትርቃለች። ግን ከዛ ደግሞ ራዛ የሚባል አለ። ወደዛ ስንሄድም እሱንም ማጋራችሁ ነው የሚሆነው። ወደ ከ60 በላይ የሆኑ ቤተሰቦችን 66 አካባቢ ለመጠየቅ ተሞክሯል። እንዲሁም አቤ እንግዲህ ይዞ የመጣውን ነገር ከእናንተ የተሰበሰበው ማለት ነው ለማጋራት የሞከረበት ሁኔታ ነበር። እንግዲህ እግረ መንገዳችንን በጣም ብዙ ነገሮች የጀግንነት ገድሎችን ያዳመጥንባቸው፣ ያልተነገረላቸውን ጀግኖች ብዙ ገድሎች የሰማንባቸው ሁኔታዎች ናቸው የነበሩት። ያ በጣም ልብ ሞቅ የሚያደርግ ነገር ነው። እንግዲህ ከእያንዳንዱ ድል ጀርባ ያው ከፍተኛ መስዋዕትነት አለ የሚባለው በጣም አንዱ ነገር ነው። እንግዲህ ምናልባት ወደ በኋላ ላይ ለመመልከት እንደሞከር ነው እንግዲህ ከዚህ ከድሮን ጋር በተያያዘ የተለያዩ አባባሎች ተብለዋል። ድሮኗን እስኪ አንድ እንግዲህ ላሳያችሁ እዚህ ጋር። በነገራችን ላይ ይህቺ ተሽከርካሪ እንግዲህ ከጁንታው አመራሮች ሁለቱ በዚች ተሽከርካሪ ውስጥ ነበር ነው የሚባሉት። ተለይቶ ነው የተመታው ማለት ነው። ድሮኖች ብዙ ጊዜ እንደ ሌሎች ጀቶች አይደለም ሲመቱ፣ መርጠው ያለው ቦታ ላይ የማሳረፍና የመደምሰስ ነገር ነው ያለው። ዙሪያው እንደምትመለከቱት ያው እዚህ ጋር ግራር ዛፍ ነው የምንመለከተው። ምንም የሆነው ነገር የለም እና በዚህ መልኩ በጣም ከፍተኛ ትግል የተካሄደበት ሁኔታ ነው ያለው እና ብዙ ነገሮች የተቀየሩበትም ነው። ይሄ እንግዲህ የምንመለከተው ከሸዋሮቢት ወደ ራዛ በምንሄድበት ወቅት የተመለከትናቸው ነገሮች ናቸው። አብዛኞቹ እንግዲህ በዚህ መስመር ላይ የምናገኛቸው ወደ አምስት አካባቢ ቦታዎች አሉ። እነዚህ ፊት ለፊት የምትመለከቱት ተራራ ከሳላይሽ ጀርባ ያለው ነው። ሳላይሽ እንግዲህ ጋሽ እሸቴ ሞገስ እና ልጁ ይታገስ እሸቴ በጣም ከፍተኛ ትግል አድርገው የተሰዉበት ቦታ ነው። ከዚህ ጀርባ ያለው ቦታ ማለት ነው። ሌሎችም በጣም ሰፊ ትግሎች የተካሄዱበት ቦታ ነው። ክቡራና ክቡራት፣ እንግዲህ ብዙዎቹ ያው አይነገርም። ወደ ሚዲያ እንግዲህ የመቅረብ እድል የተገኘውን ነው የመስማት እድል ያለን። ግን በጣም የሚያኮሩ የኢትዮጵያ ልጆች የሰሯቸው ተጋድሎዎች ነበሩ። ይሄ በጣም የሚያኮራ ነገር ነው። አብዛኞቹ ውጊያዎች እዚህ ጋር በነገራችን ላይ ለ19 ቀን ያህል ውጊያዎች ተደርገዋል። በዚህ በኩል ይሄ አሁን በምትመለከቱት ጀርባ ወደ አዋሽ አቋርጦ ለመሄድ ጁንታው በጣም ከፍተኛ እንቅስቃሴ ያደረገበትና በ19 ቀን ውጊያ በጣም ብዙ የሆኑ አባላቱን ያጣበት ቦታ ነው። መጨረሻ አካባቢ እንደውም ከበባ ተደርጎ ቀጥሎ አሁን የማሳያችሁ አንድ ትንሽ ተራራ አለች። እጅ ለመስጠት ፈልገው ነበር፣ ግን እጅ ለመስጠት የመሞከር ነገር ሁኔታውን ደግሞ አይቶ ወደ ሌላ እርምጃ የመውሰድ ነገር ስለነበረ ሙሉ ለሙሉ ጁንታው የተደመሰሰበትና ባለበት የቀረበት ሁኔታ ነው የምንመለከተው። እንግዲህ የመጀመሪያዋ አካባቢ ኩሬ በረት የምትባላለች። ጥቂት ደግሞ ሄድ ብለን እንዲሁ ሰፊ በረት፣ በኋላ ላይ ደግሞ አባይ አጥር የሚባል አለ። መዲናን ደግሞ ወደ በኋላ ላይ የምናገኛት ነው የሚሆኑና እዚህ ቦታዎች ላይ በጣም በጣም ሰፋፊ ተጋድሎች የተደረጉባቸው አውድማዎች ናቸው። እንግዲህ እንደምትመለከቱት መልክዓ ምድሩ ለውጊያ በወታደራዊ ሳይንስ እንግዲህ ውጊያ ሲባል የተለያዩ ነገሮች አሉ። አንደኛ የትጥቅ ጉዳይ ይባላል። ትጥቅ የተሟላ መሆን መቻል አለበት። ሁለተኛ የታጣቂ ሁኔታ፣ የሚታጠቅም ኃይል መኖር መቻል አለበት። ሌላው ደግሞ ዓላማና ሀቅ የሚባል አለ በውጊያ ስልት ውስጥ። ምክንያቱም ለጽናት አንዱ ምክንያት የሚሆነው እውነት ሲኖር ነው። እውነት ከሌለ ጁንታው እንዳደረገው በ19 ቀን ይህንን የሚያህል ቦታ ላይ ለመውረር ቢሞክርም ተሯርጦ የወጣበት ሁኔታ አለ። የእሱ ቦታ አይደለም፣ እውነት የለውም፣ ሀቅ የለውም። የቆየባቸው ቆይታዎችን በጣም አስነዋሪ ነገሮች የተፈጸሙባቸው ስለሆኑ ነው። እና ይሄ መልክዓ ምድር ምናልባት ጁንታው ከመጣበት አካባቢ ጋር የመመሳሰል ነገር አለው። መልክዓ ምድሩ ወጣ ገባ መሆኑና ግን የሚዋጋው መሬት አይደለም፣ የሚዋጋው ሰው ነው። የሚዋጋው ዓላማ ያለው፣ ጽናት ያለው፣ ለነፃነቱ የሚታገል ኃይል ነው። እና እንደውም እዛ ራዛ ላይ ያገኘናቸው ሰዎች አብዛኞቹ የሚሉት የዚህ የጁንታ ኃይል እንግዲህ በደረሰባቸው ቦታዎች ሁላ በጣም አስነዋሪ ነገሮችን ይፈጽም ስለነበረ፣ ዜጎችን ያስነውር ስለነበረ፣ ግድያዎች በስፋት ስለነበሩ፣ ዝርፊያዎች ስለነበሩ ይሄ ሁላ ነገር ከመምጣቱ በፊት፣ እሱ መጥቶ ይሄን ነገር ከመፈጸሙ በፊት እዛው ሄደን ነገሩን እናጠናቅቀዋለን በሚል የተደረገ እጅግ አኩሪ የሆነ ትግል ነው የተደረገው። እንግዲህ አብሮን ኢብሮ እንግዲህ ይህንን የትራንስፖርት አገልግሎት ሰጥቶን በጣም ብዙ ቦታዎችን የሄድንባቸው ሁኔታዎች ናቸው የነበሩት። ይሄን ቦታ ደግሞ በነገራችን ላይ በጣም ደስ የሚል ትልቅ ታሪክ ያለው ነው። የይፋት ስርወ መንግስት ወይም ሱልጣኔት ሙስሊሞች ናቸው በዚህ ቦታ ላይ። ኦሲሳ ይባላል አካባቢው። ግቢው ደግሞ ኖራ መስጂድ የሚባለው 682 ዓመት ታሪክ ያለው ቦታ ነው እና በጣም ታሪካዊ ቦታ ነው። በጣም እንደው እግረ መንገዳችሁ እናንተም አንድ ወቅት እንግዲህ ሄዳችሁ ትመለከቱታላችሁ ብዬ ነው ተስፋ የማደርገው። እንግዲህ ከዚህ መስጊድ ደግሞ ጥቂት ከሄድን በኋላ እንዲሁ በዓለ ወልድ የሚባል ቦታ አለ፣ ቤተክርስቲያን አለ እና ሰዎቹ እየተጋገዙ ነው የኖሩት። በእርግጥ ይሄ ለኢትዮጵያውያን አዲስ ነገር ነው ብለን አይደለም። ይሄም እንግዲህ ተመልከቱ፣ ሸዋሮቢት ከተማ ውስጥ ነው። እንግዲህ ይሄም በድሮን የተመታ አንድ መኪና ነው። እንደምትመለከቱት አተር ክክ አልቀረም፣ ሌሎች ነገሮች አልቀሩም እና እነዚህ ሁኔታዎች የሚያሳዩአችሁ ድሮኑን በነገራችን ላይ መርጣ ነው የምትመታው። Target ኡ ላይ እዛው ላይ ማሳረፍ ሁኔታ ነው ያለው እና ዙሪያው እንደሌላ ጀቶች የማድረግ ነገር የለም። ቀደም ሲል ላነሳላችሁ እንደሞከርኩት እዛው ላይ አረው የቀሩበት ሁኔታ ነው ያለው። ባትሪ ጭነው ሽሮ እዚህ ጋር እንደምታዩት አተር ክኮች፣ ሃይላንድ ምናምን ዘርፈው ሲሄዱ ነው ይህ ነገር የተፈጸመውና እንግዲህ ክቡራና ክቡራት እንደው አጠር አድርጌ ላጋራችሁ በሚል ነው። ይችን እንግዲህ ለአዲስ ምንጭ ቤተሰቦች እንዳትቀርባችሁ በሚል ነው ይሄንን ለማጋራት የሞከርኩት። እንግዲህ በጉዟችን ላይ እንግዲህ አቤ ቶክቻውን ከሀቅና ሳቅ አብረነው ሄደን ለማገዝና እንግዲህ ከእናንተ የመጣውን መልእክት ለማድረስ በሄድንበት ወቅት ለእናንተም ከምትቀረው ይችን ለማጋራት እየሞከርኩት ሰላም ይብዛልን፣ አንድነት ይብዛልን፣ ፍቅር ይብዛልን ለማለት ሞክራለሁ። እንግዲህ ፍቅር፣ አንድነትና ሰላም ስላለን ነው ወገኖቻችንንም ለማሰብ የቻልነው ብዬ አምናለሁኝ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ። ኢትዮጵያ ታሸንፋለች።